ጊዜያችንን እንዴት በብቃት ማስተዳደር እንደምንችል መማር የጊዜ ገደቦችን እንድናሟላ፣ አዳዲስ ሀሳቦችን እንድናስስና ጤናማ የስራ ህይወት ሚዛን እንድናገኝ ያስችለናል። ከመጠን በላይ የመጨናነቅና የድካም ስሜት ከተሰማን ጥቂት የጊዜ አስተዳደር መሳሪያዎችን መማር ውጥረትን ለመቀነስና ግቦቻችንን እንዴት ማሳካት እንደምንችል ለማቀድ ሊረዳን ይችላል። በዚህ ቪዲዮ ውስጥ ሲሻሻሉ ለምርታማነታችን ትልቅ መነቃቃትን ሊሰጡ የሚችሉ ሰባት ክህሎቶችን አብረን እናያለን። በመጀመሪያ የጊዜ አያያዝ ምንድን ነው? የጊዜ አያያዝ ጊዜያችንን በብቃት የማቀድ ጥበብ ነው። ይህ በተገቢው ጊዜ ውስጥ የምንፈልጋቸውን ተግባራትና ስራዎችን በብቃት እንድናጠናቅቅ ያስችለናል። የጊዜ አያያዝ ከሌሎች በፊት አስቸኳይ ወይንም አስፈላጊ ተግባራትን እንድናጠናቅቅ የስራ ዝርዝርን ማቀድንም ይጨምራል። ይህ አስፈላጊ የጊዜ ገደቦችን እንዳያመልጥ ወይንም አስፈላጊ በሆኑ ተግባራት ውስጥ በፍጥነት እንዳይሮጥ ይረዳል። ሰባት የጊዜ አያያዝ ችሎታዎች አሉ። ጊዜያችንን ለመቆጣጠር ዝግጁ ከሆንን እነዚህን ሰባት የጊዜ አያያዝ ችሎታዎችን ለማዳበር መስራት ይኖርብናል። አንደኛው ቅድሚያ መስጠት። ጊዜያችንን ውጤታማ በሆነ መንገድ ለማስተዳደር ስራዎችን በየትኛው ቅደም ተከተል ማጠናቀቅ እንዳለብን መወሰን ያስፈልጋል። በየቀኑ የጊዜ ሰሌዳዎችን መከለስና የተግባር ዝርዝሮችን አስቸኳይ፣ አስፈላጊ ወይንም አንዳቸውን ማወቅ ቀኑን ሙሉ ጊዜያችንን መቼና እንዴት ማስተዳደር እንደምንችል ለመወሰን ያግዘናል። በአጠቃላይ አስቸኳይ ስራዎችን እንደ አስፈላጊነታቸው ቅደም ተከተል መስጠት ያስፈልጋል። ይህን ተከትሎ አስቸኳይ ያልሆኑ ስራዎችን በተመሳሳይ መልኩ ማጠናቀቅ ይቻላል። ይህ አስፈላጊ ስራዎችን በሚፈለገው ትኩረትና ጊዜ ማጠናቀቅን ያረጋግጣል። ቅድሚያ በሚሰጥበት ጊዜ አንድ ቁልፍ ልዩነት በአጣዳፊና አስፈላጊ ተግባራት መካከል ያለው ነው። አስፈላጊ የሆነ የስልክ ጥሪ እየጠበቅን ከሆነና ስልካችን ከጮኸ የስልክ ጥሪውን ማንሳት አስቸኳይ ስራ ነው። ምክንያቱም አፋጣኝ ትኩረትን የሚፈልግ ተግባር ስለሆነ። ሁለተኛው የግብ አቀማመጥ። ግቦች ወደ መጨረሻው ምርት መሻሻልን ለመወሰን ሊለካ የሚችል መንገድ ይሰጣሉ። ግቦችን ማውጣት የስራ ዝርዝራችንን እንድናደራጅና የተግባራችንን ቅድሚያ ለመወሰን ይረዳናል። በእያንዳንዱ ሳምንት ወይንም ወር መጨረሻ ላይ የተቀመጠውን ግብ ካለን ለእያንዳንዱ ግብ በተለይ የቅድሚያ ዝርዝር መፍጠር እንችላለን። ይህ ትልቅ ግቦች ላይ ለመድረስ በምንሰራበት ጊዜ የጭንቀት ወይንም የመደንዘዝ ስሜትን ሊቀንስ ይችላል። ሶስተኛ፣ እቅድ ማውጣት። የጊዜ ሰሌዳችንን መጻፍ የተለያዩ ስራዎችን ምን ያህል ጊዜ መመደብ እንዳለብን ተጨባጭ ሀሳብ ይሰጠናል። ለምሳሌ በመደበኛ ከ9 እስከ 5 የስራ ቀን ሊኖረን ይችላል እና በእነዚህ የስራ ቀናት ውስጥ በእያንዳንዱ ቀን 8 ሰዓት መስራት ሊኖርብን ይችላል። ባለን 8 ሰዓት ውስጥ ምን ምን መስራት እንዳለብን እቅድ አውጥተን በአግባቡ መስራት እንችላለን። አራተኛ፣ ማስተላለፍ። ተግባራትን ማስተላለፍ ከአቅም በላይ ላለመሆን ጠቃሚ ችሎታ ነው። በስራ ቦታችን ውስጥ ስራዎችን የማስተላለፍ አቅም ካለን የተወሰኑ ፕሮጀክቶችን ለመፈጸም አቅም ላላቸው የቡድን አባላት መመደብ እንችላለን። ይህ ይበልጥ ፈታኝ በሆኑ ተግባራት ላይ እንድናተኩር ተጨማሪ ጊዜ ይሰጠናል። አምስተኛ፣ ድንበሮችን ማዘጋጀት ወይንም አይ ማለትን መልመድ። የስራ ባልደረባችን አንድን ስራ እንድናጠናቅቅ ከጠየቀንና ጊዜ ከሌለን ስለ የራሳችን አቅምና ስለ አሁኑ የስራ ጫናችን ታማኝ መሆንን መልመድ ይኖርብናል። ብዙ ኃላፊነቶችን መውሰድ ጠቃሚን ስራ እንዳንጨርስና የጊዜ ገደባችንን እንዲጠፋ አስተዋጽኦ ያደርጋል። በብቃት ለመጨረስ ከምንችለው በላይ ብዙ ስራዎችን በተደጋጋሚ ከያዝን በስነ ስርዓትና በአግባቡ መጨረስ ሊያቅተን ይችላል። ስድስተኛ፣ ትኩረት። የተደራጀ የስራ ቦታ መፍጠር በተመደብንበት ስራዎች ላይ እንድናተኩርና ትኩረትን በሚከፋፍሉ ነገሮች ላይ ጊዜ እንዳናባክን ይረዳናል። በውጤታማነት ለመስራት የሚያስፈልጉንን ቁሳቁሶችን፣ ማንም የማያቋርጠን ቦታና ምቹ ቦታ ማግኘት መቻላችንን ማረጋገጥ ይኖርብናል። ብዙ ስራዎችን በአንድ ጊዜ ለመጨረስ ከመሞከር ይልቅ በአንድ ጊዜ በአንድ ተግባር ላይ ማተኮር ጠቃሚ ነው። ይህ የተጠናቀቁትን ስራዎች ጥራት ለማሻሻል እና ትኩረትን የሚከፋፍሉ ነገሮችን እንዲቀንሱ ያስችለናል። ሰባተኛ፣ ቴክኖሎጂ። የተለመዱ የስራ ቦታዎችን ለማቅለል ቴክኖሎጂን መጠቀም እንችላለን። እንደየሙያችን የፕሮጀክት አስተዳደር ሶፍትዌር፣ የሰው ኃይል ሶፍትዌር፣ የኢሜል እና የጊዜ ሰሌዳ አወጣጥ ሶፍትዌር በመጠቀም የስራ ጫናችንን ለማቅለል ሊረዳን ይችላል። ጥሩ የጊዜ አስተዳደር ጥቅሞች። በስራ ቦታ ጊዜያችንን በጥሩ ሁኔታ ማስተዳደር ብዙ ጥቅሞች አሉት። በአጠቃላይ ጥሩ ጊዜን የማስተዳደር ክህሎት ያላቸው ደካማ የጊዜ አጠቃቀም ችሎታ ካላቸው ባለሙያዎች ጋር ሲወዳደሩ የሚከተሉትን ጥቅሞች ያገኛሉ። ዝቅተኛ ጭንቀት፣ በስራ ቦታ የተሻሻለ መልካም ስም፣ የተሻለ ትኩረት፣ የበለጠ ምርታማነት፣ የተሻሻለ ውሳኔ አሰጣጥ፣ ግቦችን ማሳካት፣ የጊዜ ገደቦችን የማሟላት ችሎታ መጨመር፣ የተሻሻለ የስራ ጥራት፣ የተሻለ የስራና የህይወት ሚዛን፣ ሙያዊ በራስ መተማመንን መጨመርና ተጨማሪ ነፃ ጊዜ ናቸው።